የምናገርበት ርዕስ ሁለት ጌቶችን ማገልገል አይቻልም በሚል፣ ሁለት ጌቶችን ማገልገል አይቻልም በሚል ነው። በአንድ ጊዜ ሁለት ጌቶችን ማገልገል አይቻልም። ማገልገል ያልኩት ቀጥታ ከእንግሊዝኛው ቃል ወስጄው ነው። ምን የሚለውን ቃል ነው? ለሁለት ጌቶች መገዛት አይቻልም የሚለው ነው። ጌታ ይመስገን። እሺ፣ ጌታ ይመስገን። ሁለት ሀሳብ ነግራችኋለሁ። እኔና እናንተ በክርስቶስ ኢየሱስ ስንሆን፣ ዳግም ስንወለድ አንድ የተቀላቀልነው ቤተሰብ አለ። በህጋዊ መንገድ ማለት ነው። We were born in the kingdom of God። ስለዚህ we are God's family፣ የእግዚአብሔር ቤተሰብ ነን። እየሰማችሁ ነው? የማ ቤተሰብ ነን? ሁላችሁ ነው። የማ ቤተሰብ ነን? ዳግም ስንወለድ family ን የተቀላቀልነው ቤተሰብ፣ የእግዚአብሔር ቤተሰብ። ኤፌሶን ምዕራፍ 3 ላይ እንደሚናገረው ከቅዱሳን ሁሉ ጋር ባላጋሮችና ምንድን ናችሁ? ቤተሰብ ናችሁ። Household ይለዋል እንግሊዘኛው። ምን ማለት ነው? ቤት ማለት ነው። በሌላ አነጋገር God is our father። መቼም ከዚህ መፋቅ የሌለበት የክርስቶስ ኢየሱስ ቤዛነት የሰጠን privilege የትም የማናገኝ፣ ደጋግሜ የምናገረው የትም የማናገኘው፣ ምንም ብንል የማናገኘው አስገራሚው እግዚአብሔርን አባት ብለን መጥራት መቻላችን። አባት እግዚአብሔርን፣ እግዚአብሔር he the creator of the universe፣ ይህንን ዓለም ሁሉ የፈጠረውን እግዚአብሔርን my father ብለን፣ የኔ አባት ብለን ልንጠራ ተውሰን አይደለም፣ ተውሰን it's real ማለት አባቴ ብለህ ባትጠራው እንኳን you are በክርስቶስ በመሆንህ you became God's children። እኔና እናንተ የእግዚአብሔር ልጆች ሆነናል አይደለ? አዲስ ኪዳን ሚስጥሩ ይሄ ነው፣ ሌላ እኮ አይደለም። This is the blessing። ከዛ ከልጅነት የተነሳ ምን ይላል? ለተቀበሉት ግን በስሙ ለሚያምኑ ለነሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን፣ በእንግሊዝኛው he give them power ይላል። He give them power to become። ስለዚህ ልጅ ለመሆን ኃይል አስፈልጓል። ኃይል መለቀቅ ነበረበት። ልክ ልጅ ስትወልድ ኃይል ተለቆ ነው ልጅ የመጣው። ከመንገድ ላይ ልጄ ብለህ የምትወስደው አይደለም። Power ይገባቸዋል፣ ባዮሎጂ አይደለም። ስለዚህ there must be power። Power release ተደርጓል። ምክንያቱም የኃይል ተለቆ ነው ማህፀን ውስጥ ተጸንሶ ምን ብሎ ምን ብሎ የመጣ ኃይል ይገባቸዋል። ባዮሎጂ አይደል? ይገባቸዋል። He gave them power to become። ምንድን ነው ዓላማው? Power ኡ ሳይሆን to become የሚለው ነው። ይሆኑ ዘንድ ሆኑ። ጉዲፈቻ አይደለንም፣ ተወልደን ነው። በሌላ አነጋገር እኛ ከእግዚአብሔር ለመወለድ power ያስፈልግ ነበር። He gave them power to become. What's that power? The word of God. He gave them power. ኃይል የሚለው የእግዚአብሔር ቃል ነው። ይኸውላችሁ የእግዚአብሔር ቃል ነው። The seed is the word. The seed is the word. እኔና እናንተ ከእግዚአብሔር ቃል ተወልደናል። እስቲ በደንብ አሜን በሉ። And the word ቃሉ ማለት ደግሞ is Christ። ስለዚህ ስንወለድ በቃል ነው የተወለድነው። በቃል ተወለድን ማለት ቁርጥ ኢየሱስን እንመስላለን። ልጅነት ያን ቁርጥ ኢየሱስ። እሺ ልመለስ። ሁለት ነገር አለ። አሁን ተመልከቱ። አንደኛው we are family፣ ከእግዚአብሔር ጋር ቤተሰብ ነን። እግዚአብሔርን አባት እንላለን። ቤተሰብ የሆነው ለምንድን ነው? ዓላማው ምንድን ነው? መጽሐፍ ቅዱስ እንደሚያስተምረን ወራሽ እንድንሆን ነው። የእግዚአብሔር ወራሽ እንድንሆን ነው። በሌላ አነጋገር ደረታችን ነፋ አድርገን የእግዚአብሔር የሆነ ሁሉ የኔ ነው ማለት እንችላለን፣ ሳንሳቀቅ። አሜን። ከዚህ በፊት ተምረናል። ረባሽ ልጅ የአባት ወራሽ ነው። በሕግ እኮ ነው። ረባሽ ልጅ አይደለም። ነገ የንብረት ክፍፍል ቢደረግ ይረሳል። እሱን ደብቀው ቢከፋፈሉ ከሶ ያገኘዋል። ለምን? ሕግ አይደለም። ወራሽነት ከጠባይ ጋር አይደለም፣ ከልጅነት ጋር አይደለም። በጠባይ አይደለም። ጥሩ ጠባይ ለመውረስ ጥሩ ጠባይ የሚባል ወራሽ ነህ። አጠገባችሁ አሉት ወራሽ ነህ በሉት። ወራሽ በጠባይ አይደለም። ወራሽነት በጠባይ አይደለም። ጥሩ ጠባይ አትወርስም። ጥሩ ጠባይ ይወርሳል። ክፉ ጠባይ አይልም። ወራሽነት መብት ነው። እንደ ያ ልጅ ረባሹ ከቤት ሲወጣ ምን ብሎ ነው ያለው? ንብረቴን ስጠኝ፣ ድርሻዬን ስጠኝ፣ ድርሻዬን ስጠኝ ሲባል አይ ለምን እንደምትሄድ አውቃለሁ፣ ልብን አውቃለሁ፣ ዞር በል አላለው። መብቱ ነው። እስቲ መብቱ ነው በለው አጠገባችሁ። ይዞ ሄደ። ድርሻውን አካፍሎ ሰጠው ነው የሚለው መጽሐፍ ቅዱስ። አካፍሎ ሰጠው የራሱን ድርሻ። በሌላ አነጋገር እናንተ ይኸውላችሁ የእግዚአብሔር ቤተሰብ ስትሆኑ ድርሻ አላችሁ። ምንም ጥርጥር የለውም። ዛሬ ስላልታየ አይል ድርሻ አላችሁ። Family የሆነው ለዛ ነው። ሁለተኛው ወደ እግዚአብሔር መንግስት ስንመጣው ምን ይላል? ሰው ዳግመኛ ካልተወለደ በስተቀረ የእግዚአብሔር መንግስት አይወርስም። There is something called kingdom. Kingdom የሚባል ነገር አለ። መንግስት የሚባል ነገር አለ። እኛ በመቤዠታችን ወዴት ነው የፈለስነው? ወደ ፍቅሩ ልጅ መንግስት። ቤተሰብ ብቻ አይደለንም፣ citizen ም ነን። Citizen ም ነን። Citizen ማለት ምንድን ነው? ዜጋ ወይም ነዋሪ፣ የእግዚአብሔር መንግስት ህጋዊ ነዋሪ ነን። አሜን። የአሜሪካ green ነው፣ የሰማዩ ደግሞ blue ነው። Green card ይሉታል። እኛ ሰማያዊ ካርድ አለ። አሜን በሉ እስኪ። በመወለዳችን ቀኝ እጃችሁን አንሱ። እኔ በሉ የእግዚአብሔር ቤተሰብ ነኝ። እኔ በሉ እስኪ የእግዚአብሔር መንግስት ነዋሪ ነኝ፣ ህጋዊ ነዋሪ ነኝ በሉ። በቃ በክርስቶስ ያገኘነው በረከት። አሁን ይኸውላችሁ God is the Father, owner ነው፣ ባለቤት ነው። Christ is the Lord፣ የመንግስቱ ንጉስ እሱ ነው። የዚህ መንግስት king is Jesus አይደለም። ወደዚህ መንግስት ለመቀላቀል acknowledge ማድረግ ነበረብን። ለዚህ መንግስት የመጀመሪያ acknowledge አድርገን የገባን ሁላችን ምን ብለን? ሮሜ ምዕራፍ 10 ቁጥር 9ና 8 አለ፣ ሰው በልቡ አምኖ በአፉ ቢመሰክር ይድናል። ምን ብሎ ይናገራል? ኢየሱስ ጌታ ነው። He's my king ማለት ገዢ ነው ማለት። እስቲ አሜን በሉ እባክህ። Acknowledge አድርገን የገባን ሌላ ንጉስ የለም። አንድ ንጉስ ነው። እሱ ደግሞ ይኸውላችሁ እኛ ልጅ ስንሆን ወራሽ ነን። ንጉስ ካለ ደግሞ ዜጋ ስንሆን ደግሞ abide ማድረግ አለብን በንጉሱ ትእዛዝ፣ በንጉሱ ስርዓት፣ በንጉሱ ስርዓት መኖር አለብን። ይኸውላችሁ እኛ ከዛ ተጠቃሚ ነን። ስንኖር ደግሞ በመንግስቱ ስንኖር ደግሞ ለንጉሱ መገዛት አለብን። ገብታችኋል? ይህን ሁለት ነገር እንዳትረሱ። Jesus is our king። ስለዚህ ለንጉሱ የንጉሱን ትእዛዝ የንጉሱን ቃል as a member of this kingdom መስማት አለብን። ዛሬ ጠዋት ስንጸልይ ምን አለ ወንድማችን? ምን አለ? የእግዚአብሔርን ቃል የማይሰማ መከራ ይመጣበታል አለ። Oh yes፣ መከራ ይመጣ መከራው የእግዚአብሔርን ቃል መስማት ማለት ለንጉሱ መገዛት ማለት ነው። ለንጉሱ መገዛት ማለት ነው። መገዛት ማለት ነው። የሰማችሁ ነው? የሰማችሁ ነው? We are called እግዚአብሔር ይህንን ህዝብ የክርስቲያን ህዝብ ማለት ነው አንድ ክርስቶስን እንደ ንጉስ acknowledge የሚያደርግ፣ ሁለት ከክርስቶስ ጋር ሌላ ደባል የማያስቀምጥ። በቃ he is my king፣ ንጉሴ ነው ብለናል። እሱ የነገስታት ንጉስ የጌቶች ሁሉ ጌታ ነው ሲል ስለ lordship ነው የሚናገር፣ ስለ አገዛዝ። እኛ የምንገዛው እሱ አስገድዶን አይደለም፣ በፈቃዳችን ነው የምንገዛው። በፈቃዳችን የምንገዛው። እስቲ አሜን በሉ። ግልጽ ነው አይደለ? በፈቃዳችን ለማ ለኢየሱስ በምን ፈልገን ጤና ይስጥልኝ ማለት አይደለም። መገዛት ማለት ለሚተዩ መገዛት ማለት በሱ ፈቃድ መኖር፣ የእሱን ፍቃድ ማድረግ፣ በሱ ፍቃድ መመላለስ ማለት ነው። ፍቃዱን ከየት አገኛለሁ? ይኸው scripture የት ታገኙታላችሁ? Specially in New Testament፣ በአዲስ ኪዳን የክርስቶስ መጽሐፍ ነው። ወይ በብሉይ ኪዳንም ክርስቶስ እናገኛለን። ግን እሱ ያወጣው ትምህርት አለ፣ ትእዛዝ አለ። ለዛ መገዛት ነው። ይኸውላችሁ እሱን neglect አድርገን ህገ መንግስቱ ዶክተር አብይ he's now the king አይደለም። መቼም ዲሞክራቲክ ስለሆነ ነው። እግዚአብሔር ዲሞክራቲክ አይደለም። ቃሌን ስሙ ነው የሚለው። ሌላ ፓርቲ አቋቁም ፓርቲ የለም። ተወዳዳሪ ተፎካካሪ የሚባል ፓርቲ አለ እንዴ? በእግዚአብሔር መንግስት እንዴት ይኖራል? ተፎካካሪ ተወዳዳሪ የሚባል የለም። ይገባችኋል? Prosperity Party ምናምን እንዳበል የሚባል ነገር የለም። Kingship ነው፣ lordship ነው። እግዚአብሔር መንግስት አገዛዝ ይገዛል። God Jesus እግዚአብሔር በክርስቶስ ሆኖ ማለት አሁን እግዚአብሔር ያመነው ንጉስ የመንግስቱ ባለቤት ያመነው ንጉስ፣ ለዘላለም እንዲነግስ የሰጠው ያመነው ንጉስ ክርስቶስ ነው። Why? Because ሰው ሆኖ መጣ ከሰማይ። ሰው ሆኖ የሰው መከራ ወሰደ። ሰው ሆኖ የሰው መከራ ወሰደና ቀበረ። ሰው ሆኖ ስለ ሰው እንደገና ተነሳ። ፊልጵስዩስ ምዕራፍ 2። ስለዚህ ጉልበት ሁሉ ምላስ ሁሉ ይመሰክር። ማን ብሎ? ጌታ። እግዚአብሔርም ያለ ልክ ምን አደረገው? ከፍ ከፍ አደረገው። He's my king. ንጉሴ ነህ በሉት አንድ ጊዜ ባካችሁ። እንደኔ ድገሙ። ንጉሴ ነህ በሉት አንድ ጊዜ። Jesus is my king. If Jesus is your king፣ ሙሴ ንጉስ ሊሆን አይችልም። ኤልያስ ንጉስ ሊሆን አይችልም። ኤርሚያስ ንጉስ ሊሆን አይችልም። Not even David. The king of the kingdom፣ የዚህ መንግስት ንጉስ ኢየሱስ ነው።
አሜን።
ኢየሱስ ነው።
ያድናል፣ ያድናል። ኢየሱስ ጌታ ነው።
አሜን።
ይታደጋል።
አሜን። He is the only king. የማይተካ ንጉስ ነው። ያው ኢየሱስ አይተካም። Term በ term አይደለም የሚገዛው። He is a king forever. ለዘላለም ንጉስ ነው። በቃ ትእዛዙን መስማት ነው። እሱ የሚለውና እሱ የሚለው መስማት። በቃ አንደኛው ትእዛዝ ብዙ ነው አይደለ? በክርስቶስ ትምህርት ለማይኖር አምላክ የለውም ማለት ንጉሱ እኮ ነው። በክርስቶስ ትምህርት ለማይኖር አምላክ የለውም ማለት ምን ማለት ነው? በክርስቶስ ትምህርት ካልኖርክ አምላክ በፈለከው ትምህርት አትኖርም። If you abide in this kingdom፣ ወደዚህ መንግስት ገብተህ ከሆነ ንጉሱ የሚለውን እንስማ። በንጉሱ መንገድ እንሂድ፣ በንጉሱ ፈቃድ እንሂድ። He is the king. He is the king. He is the only king. ብቸኛ ንጉስ ነው። ኢየሱስ ብቸኛ ንጉስ ነው። እሺ፣ ማቴዎስ ምዕራፍ 6 መግቢያ ነች። ማቴዎስ ምዕራፍ 6 ጋር እንሂድ። ከቁጥር 19 እስከ 24 ወንድማችን ያነብልናል። እሺ አንብብልን።
ብልና ዝገት በሚያጠፉት ሌቦችም ቆፍረው በሚሰርቁት ዘንድ ለእናንተ በምድር ላይ መዝገብ አትሰብስቡ።
እሺ።
ነገር ግን ብልም ዝገትም በማያጠፉት ሌቦችም ቆፍረው በማይሰርቁት ዘንድ ለእናንተ በሰማይ መዝገብ ሰብስቡ።
እሺ።
መዝገብህ ባለበት ልብህ ደግሞ በዚያ ይሆናልና።
እሺ።
የሰውነት መብራት ዓይን ናት። ዓይንህ እንግዲህ ጤናማ ብትሆን ሰውነትህ ሁሉ ብሩህ ይሆናል።
እሺ።
ዓይንህ ግን ታማሚ ብትሆን ሰውነትህ ሁሉ የጨለመ ይሆናል።
እሺ።
እንግዲህ በእናንተ ያለው ብርሃን ጨለማ ከሆነ ጨለማውስ እንዴት ይበረታል?
እሺ።
ለሁለት ጌቶች መገዛት የሚቻለው ማንም የለም።
በደንብ ስሙ። ለስንት?
ለሁለት ጌቶች መገዛት የሚቻለው ማንም የለም።
እስቲ አጠገባችሁ ያለው ማንም የለም በሉታ። ቀጥለው።
ወይም አንዱን ይጠላል፣ ሁለተኛውን ይወዳል፣ ወይም ወደ አንዱ ይጠጋል፣ ሁለተኛውንም ይንቃል። ለእግዚአብሔርና ለገንዘብ መገዛት አትችሉም።
እርፍ። ለእግዚአብሔርና ለገንዘብ መገዛት አትችሉም። ለሁለት ጌቶች መገዛት አይቻልም። እዚህ ጋር በጣም የሚገርም ነገር የተናገረው ማቴዎስ በመንፈስ ቅዱስ የጻፈው ይገርማል። መጀመሪያ ሲጀምር ምን ብሎ ተናገረ? መዝገብህ ባለበት ልብህ በዛ አለ አለ። በዚህ በምድር ላይ መዝገብ አትሰብስብ አለ። Treasure ይለዋል፣ ሀብት ይለዋል። በተለያየ ትርጉም ስትመለከቱ ሀብት ይለዋል፣ treasure ይለዋል። ሀብት በምድር አይዘዝ። ስለ ንብረት መሰብሰብ አይደለም የሚናገረው። የት ነው store የምታረገው? ንብረትን የት ነው store የምታረገው? የት ነው የምትሰበስበው አለ። ከዛስ በምድር ላይ አትሰብስቡ አለ፣ በሰማይ አሰብስበው አለ። ለምን? ልብ ባለበት መዝገብ በዛ ይሆናል። ያንተ ነገር ብል የማይበላበት አለ እኮ። ያንተ ነገር ብል የማይበላበት ስፍራ፣ ዝገት የማያገኘው ስፍራ በሰማይ ሰብስቡ። ከታች ስለ ሁለት ጌቶች ተናገረ። ይሄ የምታደርገው አለ፣ ይሄ ማድረግ የምትችለው አለ። ከታች ሲናገር ምን አለ? ሰው ለሁለት ጌታ መገዛት አይችልም አለ። ስለዚህ ይሄ ማድረግ የምትችለው ለዚህ ጌታ የምትገዛ ከሆነ፣ ለዚህ ጌታ የምትገዛ ከሆነ በላይ ትሰበስባለህ። ሰው ለእግዚአብሔርም ለገንዘብ በአንድ ጊዜ አይገዛም። ገንዘብ የሚባለው ነገር ምድር ላይ ከኢየሱስ ክርስቶስ እኩል ሰዎችን መግዛት የሚፈልግ ነው። ገንዘብ፣ ሰው ለገንዘብ የሚገዛ ከሆነ ማንም ሰው እኔ ለገንዘብ እገዛለሁ ብሎ ላይናገር ይችላል። ግን ምልክት አለ። ምልክቱን ልንገራችሁ፣ ምልክቱን ልንገራችሁ። እዛው ምዕራፍ 6 ዝቅ ብላችሁ ትመለከቱ ለገንዘብ የሚገዛ ሰው ማለት ገንዘብ ያለው ሰው ማለት ብቻ አይደለም። ገንዘብ ያለው ሰው ማለት ብቻ አይደለም። ለገንዘብ የሚገዛ ነው እንጂ ያለው ገንዘብ ያለው አላለም። የሰማችሁ ነው። በሌላ አነጋገር ሰው ለገንዘብ ብቻ እኮ የሚኖር ከሆነ፣ ገንዘብን ለማትረፍ ብቻ የሚኖር ከሆነ፣ እየሰማችሁ ነው። ለገንዘብ ብቻ የሚኖር ከሆነ ይህ እየተገዛ እንደዚህ አይነት ሰው ምልክት አለ። አንደኛ ፈሪ ነው፣ ፈሪ ነው። Full of fear፣ ፍርሃት አለ፣ ፍርሃት አለ። ስለ ነገ ይፈራል፣ ስለ ነገ ይፈራል። ለገንዘብ የሚገዛ ሰው ኖረውም አልኖረውም ማለት ነው። የሌለው ምን እበላለሁ ይላል። ያለውስ ምን ይላል? እንዴ ይሰረቅብኛል ይላል። እንቅልፍ ያጣል። እንቅልፍ እየሰማችሁ ነው አይደል? የጻፍኩትን ልንገራችሁ። ምን ይላል? ፍርሃት የተሞላ ነው። ለገንዘብ የሚገዛ ፍርሃት የተሞላ ነው። አንደኛ። ከዛ ሐዘን የተሞላ፣ መደሰት አይችልም። ምልክቱ ነው የምነግራችሁ። መደሰት አይችልም። መደሰት አይችልም። ለምን? ለገንዘብ ስለሚገዛ። ገንዘብ አለው አላልኳችሁ። ለኑሮ የሚጨነቅ፣ ስለ ኑሮ የሚያስብ፣ ስለሚበላ ብቻ። ዋናው ነገር ስራ ነው። ዋናው ነገር ኑሮ ነው። ዋናው ነገር ምግብ ነው። ዋናው ነገር የሚለው ማለት እሱ ከሌለ እኔ በቃ ተስፋ የለኝም። ያ ነገር ከሌለ በቃ መኖሪያ የዘላለም አምላክ ነው። እስቲ አሜን በሉ። ከመጀመሪያ እግዚአብሔር ሲናገር ብሉይ ኪዳን እኮ ነው ለእስራኤላውያን ስለመና ስለምን ስለ ከነአን ነግሯቸው ምን አላቸው? ከነአን ትወርሳላችሁ፣ ያልሰበሰባችሁትን ያላጨዳችሁትን ምን ትበላላችሁ ተትረፍርፋችሁ። ሄደውም ሰላዮች ተመልክተዋል። ወይኑ እንኳን ይህን የሚያካክል ነው፣ አያስፈልግም እያለ እኮ አይደለም። መኖሪያ የዘላለም አምላክ እሱን አገኘህ አላገኘህ አይደለም። በደንብ ስሙኝ። ዛሬ foundation አስቀምጬ መሄድ ነው የምፈልገው። ከዛ ሳምንት እንቀጥለዋለን። ግን በደንብ ስሙ። እግዚአብሔር ምን አለ እዚህ ጋር? ጌታ ኢየሱስ ክርስቶስ ለሁለት ጌቶች መገዛት አይቻልም። ምንድን ነው ሁለቱ ጌቶች ላይ ለሁለቱ ጌቶች መገዛት የማይቻልበትን ሲያስቀምጥ አንዱን ይወዳል፣ አንዱን ይጠላል። ሰው ለገንዘብ ከተገዛ እግዚአብሔርን ይወዳል ማለት ችግር ነው። ሰው ስለወደድን እኮ ነው። ሁለት ነገር ነው የሚናገረው አለ። ምን ይላል? ይይዛል ይላል፣ ይጠጋል ይለዋል። አንደኛው አይደለ? አንዱን ይጠጋል፣ አንዱን ይወዳል ይላል። ሁለት ነገር መጠጋትና መውደድ ነው። ማጋን የተጠጋ ነው? ማንን የወደድ ነው? ማንን የምንወደው? It's a question፣ ጥያቄ ነው። እግዚአብሔር ከእስራኤላን ሲጠራ እግዚአብሔር የሚፈልገው ምንድን ነው? ሌላ ነገር እኮ አይደለም። ከግብፅ ምድር አወጣቸው አይደለ? ከባርነት ምድር አወጣቸው። ከወጡ በኋላ ከባርነት ምድር ከግብፅ ምድር ከወጡ በኋላ እግዚአብሔር እዛ ተራራው ጋር መጣና አንድ ነገር የምፈልገው ከእናንተ በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ሐሳብህ እግዚአብሔርን ውደድ። በቃ ምንም አልጠየቃቸው። ከወደድክ አለ ትገዛለህ። አሜን በሉ እስኪ። ከተጠጋ ትገዛለህ። ከወደድክ ትገዛለህ፣ ከተጠጋ ትገዛለህ። እግዚአብሔር ምን አይነት ህዝብ ይፈልጋል? ለእግዚአብሔር ለዚህ መንግስት ንጉስ የሚገዛ፣ ከእሱ ጋር ሌላ ደባል የሌለው። ኢያሱ ላይ ሄዳችሁ ስትመለከቱ ኢያሱ ምዕራፍ 24 ቁጥር 15 ላይ ምለውን ዝም ብላችሁ አዳምጡ፣ ግድ የላችሁ። እግዚአብሔርን ሐሳብ ከዚህ ውስጥ እናገኛለን። ወደ ነገሬ ለመግባት መሰረት እየመሰረትኩ ነው። ነገር አለኝ፣ የማነሳ ጉዳይ አለኝ፣ ነገር አለኝ። የተካፈልነው የተቀበልነው ህይወት፣ በመቤዠቱ ያገኘነው ህይወት ዋዛ አይደለም፣ ተራ አይደለም። ኢያሱ ላይ ከብሉይ ኪዳን የምጠቅሰው ከዛ ጀምሮ ማየት ስላለብን ነው። ምን ይላል? ኢያሱ እስራኤልን ህዝብ ከመራ በኋላ ያንን ሁሉ ህዝብ አሻግሮ ያን ሁሉ ጠላት 31 የሚሆኑት ነገስታትን ገሎ አጥፍቶ ያን ሁሉ ዮርዳኖስን ተሻገር መጨረሻ ላይ ሄድ ሲል ከነሱ require የሚያደርገው ነገር ነበር። ከነሱ የሚፈልገው ነገር አለ። ምንድን ነው? እግዚአብሔርን መውደድ በምን ይገለጣል? መገዛት። በእንግሊዝኛ ምን ይላል? Serve ነው የሚለው። እዚህ ጋር ማምለክ ይለዋል፣ serve ነው የሚለው። እንግሊዝኛው ማቴዎስ ምዕራፍ 6 ላይ ምን ይለዋል? መገዛት የሚለው serve ነው የሚለው። በሌላ አነጋገር serve ማለት ቆሞ ማገልገል አይደለም። Life must serve God። በሌላ አነጋገር serve ማድረግ ማገልገል ማለት፣ ማገልገል ማለት ቆሞ መስበክ አይደለም፣ ቆሞ መዘመር አይደለም። እውነቴን ነው የምላችሁ አይደለ? ሮሜ ምዕራፍ 12 ላይ ሲናገር ምን ይላል? ለአእምሮ የሚመች አገልግሎታችሁ ምንድን ነው አለ? መሰጠት ነው አለ አይደል? መጠጋት ነው፣ መውደድ ነው እኮ፣ ሌላ አይደለም። ሮሜ ምዕራፍ 12 አንብቡት አይደለም የሚለው? ይህም ለአእምሮ የሚመች አገልግሎታችሁ ነው። በእንግሊዝኛው "This is the reasonable service" ይለዋል። Serve, service, serve የምናደርገው ምን እፈልጋለሁ ሳይሆን ምን አደርግ ዘንድ ትወዳለህ? Service ይሄ ነው። Service ይሄ ነው። እግዚአብሔር የጠራን serve እንድናደርግ ነው። ያመልከኝና ያገለግለኝ ዘንድ ህዝቤን ልቀቅ አለ። Service ምንድን ነው? መገዛት እንጂ ምድረ በዳ እንዲዘምር አይደለም። በ40 ቀን እንዲዘምር no፣ እንዲገዛ፣ እንዲሰማው ማለዳ እንደሰማ ማለት የግድ ሁሉን ነገር እንስማ ማለት አለ። ለመስማት የተዘጋጀ ልብ፣ የሚመርጥ ልብ፣ በቃ አንተ ነህ ንጉሴ የሚል፣ አንተ ነህ ጌታዬ፣ አንተ ካልክ እተዋለሁ፣ አንተ ካልክ አደርገዋለሁ፣ አንተ ካልክ በቃ እንጂ የኔ ፍቃድ እዛ ውስጥ መጨመር የለብኝም። ለዛ አልተጠራንም። እኛ የዚህ መንግስት member ነን። አንድ ንጉስ ነው ያለ። እኔም አብሬ ንጉስ ልሆን አልችልም። ሌላ ጣዖት አያስፈልግም፣ ደባል አያስፈልግም፣ አያስፈልግም። በቃ እኔም እኮ እዚህ ውስጥ ልጅ ነኝ አለኝ። ሁሉ ነገር መቀበል አለ። ከኛ ደግሞ የምንሰጠው ነገር ራሳችንን ነው። እንደ ልጅ እንደ ቤተሰብ ባለመብት ነን። ሁሉ ነገር የኛ ነው። አሜን በሉ እስኪ። እንመጣበታለን በስፋት። እንደ መንግስት አባል ግን ምንድን ነው ከኛ የሚፈለገው? መገዛት ነው። Serve ማድረግ ነው። Serve ቆሞ መስበክ አይደለም። ምን አደርግ ዘንድ ትወዳለህ? አንተ የምትወደውን ሁሉ ለማድረግ ዝግጁ ነኝ። በቃ if I am here እንደ መንግስት፣ የአብይ መንግስት እንዲገባቸው፣ የአብይ መንግስት አይደለ? ይሄ መንግስት ለአብይ፣ አብይ ለሚለው ነገር ሁሉ ማለት አለብን። አይደለም እንዴ? አይደለም እንዴ? ንጉሴ ነው ካልክ፣ ዲሞክራሲ አይ እኔ የፈለኩትን ነው ካልክ ትችላለህ። ግን generalize እናድርገው። የዲሞክራሲ ያመጣው ማለት ነው እሱ። መጽሐፍ ቅዱሳዊ ግን እያንዳንዱ እሱን የማትሰማ ነፍስ ተለይታ ትጥፋ ይላል። ይገርማችኋል። እሱን የማትሰማ ነፍስ ተለይታ ትጥፋ። ይገርመኛል። Rulership እኮ ነው። የማትሰማ ከሆነ ትጥፋ ማለት ትውጣ ከዚህ መንግስት። ምን ትሰራለች? እሱን የማትሰማ ከሆነ ነው የሚለው። እግዚአብሔር አሁን በአዲስ ኪዳን እንደዛ ያደርጋል ማለት ያለ ግን የእግዚአብሔርን stand እዩት። ምን ነው የሚፈልገው? እንድንሰማው፣ serve እንድናረገው። እሱ አንተ ካልክ እሺ፣ አንተ ምትል ከሆነ እሺ። ሁለት master አይኖርም። ሁለት master የለም። There is only one master አለ። ሰው ለሁለት master ላይ መገዛት አይችልም። አንድ master ነው። You cannot be a master. Not even in your life. የአንተ ህይወትም master አንተ አይደለም። ምን ይላል? በዋጋ ተገዝታችኋልና። ስንቶች ታምናላችሁ ይህን ቃል? እስኪ ንገሩኝ። How many of you? እንዴ የምሬ ነው የምጠይቃችሁ። ስንቶች ታምናላችሁ ይህንን ቃል? ስንቶች? ማታምኑ እስኪ እጃችሁ ነው። ድምፀ ተአቅቦ። ምክንያቱም የለማ የተወሰነ አነሳ ያነሳ የለም ዝም የለም። አማርኛ ነው ማውራት። Listen very well፣ በደንብ ስሙ። በዋጋ ተገዝታችኋልና ለራሳችሁ አይደላችሁ። ለጨዋታ አልተናገረም ጌታ አይደለም። እውነት ነው የምላችሁ አላለም። ይሄ ፖል ነው የተነተነው። ጌታ የተናገረው ፖል ተነተነው። ጳውሎስ በአዲስ ማለት ተገዙ እያለ አይደለም። ተገዙ እኮ ቢል ፍቃድን ነው የሚጠይቅህ። ያንተ አይደለህም። ምን መብት አለ? ዋጋ ተከፍሎ ነው የተገዛኸው። ዋጋ ተከፍሎ ደም የሚባል ነገር ንጹህ ደም ማለት ነው። Precious blood። በዋጋ ተገዝታችኋል፣ ራሳችሁ አይደላችሁ። ንገሩት አጠገብ፣ በዋጋ ተገዝተሃል፣ የራስህ አይደለህም በሉት። Service። ኢየሱስ ክርስቶስ ምን አለ? መዝገባችሁን ወደ ላይ ሰብስቡት፣ በምድር አትሰብስቡት። በምድር የሚሰበስብ ልክ እንደዛ ነፍሴ ብዪ ጠጪ፣ ገና ለወደፊት የሚሆን ብዙ ሀብት አለሽ፣ አከማች አለሽ፣ ብዪ አለ። የራሱን ፍቃድ ነው የሚያደርገው። Listen, listen። ነፍሴ ብዪ፣ ነፍሴ ብዪ የሚባል ነገር የለም። በዋጋ ተገዝታችኋል። አሜን። ነፍሴ ብዪ የሚባል ነገር የለም። ጠይ ገና ትበያለሽ። በምን ታውቃለህ ነገ እንደምትበላ? ታውቃለህ እንዴ ነገ እንደምትበላ? እንዴ ህይወታችሁ አለ እኮ ዛሬ ታይቶ ነገ እንደሚጠፋ እንፋሎት እንደሆነ አታውቁምን? ምንም ዋስትና የላችሁ። በቀደም ዕለት አንድ ጓደኛችን ድንገት ሄደ። ሄደ ስላችሁ ሄደ፣ ለ40 ደቂቃ ሄደ። ልቡ ቀጥ አለ። ሰማን፣ ተሯሩጠን ሄደ፣ ጮህን። ሐኪሞቹ miracle እስኪሉ ድረስ፣ እስኪገረሙ ድረስ ተደርጎ የማይታወቅ። ዶክተር፣ አሁን jumper ስንት ጊዜ ነው የሚደረገው? አምስት ጊዜ 30 አሉኝ። እዛ ያሉትን ነው የሰማሁት። 30 ጊዜ ነው አንድ ሰው jump የሚያደርገው። ይበዛል። ሰባት ጊዜ ተደርጎ ነው የተነሳው። ሰው የሚያደርጉት ላበላ ጨርሰው በቃ ሄደዋል ብለው ሲሲሲ ይልና ያዳምጣሉ። ሲያዳምጥ ኧረ አለ ማለት ማታ እናግሬው ጠዋት ነው የሆነው። ጮህን ጮህን፣ ተነሳ ተነሳ። እቺ እንትኗ flat ሆነች። አራት ጊዜ flat ሆነች። ተስፋ ቆርጦ ነው ተነሳ። አሁን normal። ዛሬ ቆሞ ይሄዳል። የኔ ህይወት ባለቤት እኔ አይደለሁም። If I am in the kingdom፣ በእግዚአብሔር መንግስት ውስጥ ካለሁ፣ በዚህ መንግስት ውስጥ የምኖረው፣ እስካለሁ ድረስ የምኖረው ለሱ ትእዛዝ ነው፣ ለሱ ፍቃድ ነው። እንወስን ማለት አያስጨንቀንም። እሱ ልክ እንደ ፖል ነው። አሁን እዛ ጋር ተመልከቱ። በል ከዛሬ ጀምሮ እኔ የምለውን ታደርጋለህ አላለው። ጨዋ ነው እኮ ጌታ። ምንድን ነው ያለው? ለምንድን ነው የምታሳስደኝ? እኔ እኮ ክርስቶስ ነኝ ያለው። በል አሁን እኔ ከኔ በኋላ ብል ከዛሬ ጀምሮ እኔ የምለውን ታደርጋለህ፣ እኔ የምለውን ታደርጋለህ በል አላለው። በቃ መጣበት። ይሄ በፍቃድ የሆነ፣ ይሄ በ default የሆነ፣ ጌታ ምን አደርግ ዘንድ ትወዳለህ? እሱ ነው ያለው። ጌታ አይደለም ተገዛ አላለው። እሱ እገዛለሁ አለ። ምትለኝን አደርጋለሁ አለ ፖል። ከዛ ጀምሮ ይኸውላችሁ ከሰማይ ለመጣልኝ ራእይ እምቢ አላልኩም አለ። ከሰማይ ለተገለጠልኝ ራእይ እምቢ አላልኩም አለ። ዘመኑን ሁሉ፣ ዘመኑን ሁሉ። እና ኢያሱ ላይ ምንድን ነው የሚለው? ኢያሱ ላይ ይህን ሁሉ ካደረገ በኋላ ምን አላቸው?
አሁንም እግዚአብሔርን ፍሩ፣ በፍጹምም በእውነተኛም ልብ አምልኩት።
በፍጹምም
በእውነተኛም ልብ አምልኩት።
Serve ይለዋል እንግሊዝኛው። በፍጹምም በእውነተኛም ልብ serve አድርጉት፣ ተገዙለት። ይህን ሁሉ መንገድ ካቋረጡ በኋላ ነው ኢያሱ እንግዲህ ሊሄድ ነው። ስለዚህ ምን አላቸው? አሁን የሚያዋጣችሁ፣ አሁንም ያዋጣችሁ በፍጹምና በእውነተኛ ልብ ምን በሉት?
አምልኩት።
ሃሌሉያ በሉ አይደለም ያለው፣ serve ነው የሚለው። እሱም ጥሩ ነው። Serve። ከዛስ?
አባቶቻችሁ በወንዝ ማዶ በግብፅም ውስጥ ያመለኳቸውን አማልክት ከእናንተ አርቁ።
አርቅ በሉት። አጠገባችሁ ካለ አርቅ፣ ካለ አርቅ። ማለት አብሮ ለሁለት ጌቶች መገዛት አይቻልም። ስለዚህ እርምጃው ምንድን ነው? አምልኩት ካለ በኋላ በፍጹም ልባችሁ እንዳታመልኩት የሚሻማችሁ ጣዖት ስላለ ነው፣ ደባል ስላለ ነው። በቃ ደባል ስላለ ነው አለ። አሁን እኔ አምልኩ የምላችሁ በፍጹም ልባችሁ ለምንድን ነው? አለ ጣዖት። አባቶቻችሁ ያመለኩት ደብቃችሁ አስገባችሁት አለ። በግል በስውር በቤታችሁ በጓዳ የምታመልኩት አላችሁ አላችሁ አለ። There is። ለዚህ ነው በፍጹም ልብ ይኸውላችሁ ተገዙ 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 ቢባል ቢሰበክ ጣዖቱ ካልተወገደ፣ ጣዖቱ ከተወገደ he's alone ጌታ አምላኬ ትላለህ። ታስታውሳላችሁ? ኢሳያስ ምዕራፍ 6 ላይ ተመልክታችኋል። እግዚአብሔርን ከፍ ባለና በረጅም ዙፋን ላይ ምን ሆኖ ተቀምጦ አየሁት። ከእሱ ጋር ማንም አልነበረ። አሁን ምን አደረገ? እስቲ አንብብልን ምዕራፍ 6 ኢሳያስ። ተመልከቱ ምን አደረጉ? ኢሳያስ ብዙ ሲለፈልፍ ነበር። የራሱን ሀሳብ ሲለፈልፍ ሲለፈልፍ ቆየና አሁን የእሱን ሀሳብ አስወገደ። የራሱን ማንነት አስወገደ። መላእክቶችም አብረው እልፍ አእላፍ መላእክት ደግሞ ፊታቸውን ሸፍነዋል። ምን ብለዋል? ብቻውን ቀረ፣ ብቻውን ቀረ። ጌታ ብቻውን ቀረ። እስቲ አንብበው።
ንጉሥ ዖዝያን በሞተበት ዓመት እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት።
እሺ፣ መቼ ነው በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት? በሉት ባካችሁ። ምን አያችሁ? ኦዚያ የሚባል ካለ፣ ንጉሥ ዖዝያን በነበረ ጊዜ ኦዚያም አለ እግዚአብሔርም አለ ስትል በቃ ምን መሆን አለበት? ኦዚያ በጣም ይገርም። ይሄ ቃል በጣም ይገርም። ንጉሥ ዖዝያን he's a king እኮ ንጉሥ ነው ማለት ተገዙልኝ የሚል ማለት ነው። ንጉሥ ዖዝያን በሞተበት አንብበው እስቲ።
ንጉሥ ዖዝያን በሞተበት ዓመት እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት።
አየሁት። እስቲ አየሁት በሉ አንድ ጊዜ። ተመልከቱ። ምዕራፍ 6 ጋር ልውሰዳችሁ። ኢሳይያስ ማቴዎስ ምዕራፍ 6 ላይ ምን አለ? ዓይን ታማሚ ከሆነ ሰውነት ሁሉ ታማሚ ይሆናል አለ። ይገርማል እንዴት እንዳገናኙ። ቶሎ በልልኝ እዛ ጋር ይኸውላችሁ ምን አለ? ከላይ ምን ብሎ ተናገረ? መዝገብ ባለበት ልብ በዛ ይሆናል አለ። እዛ ሰብስብ። ከዛ በኋላ የአይን ጉዳይ አነሳ። የማየት ጉዳይ ነው። አይን ታማሚ ማለት በእንግሊዝኛ ምን ይላል? If your eye be single ነው የሚለው። Single eye ነው የሚለው ማለት አንድ ቦታ የሚያይ። አንዳንድ ጊዜ double eye አለ። Double eye ሁለት ቦታ እናያለን። እዚህም እዚህም ኦዚያም አለ፣ እግዚአብሔርም አለ። ገንዘብ አለ፣ እግዚአብሔር አለ። Look፣ ተመልክታችኋል። ማቴዎስ 6 ጋር ሂድና ተመልከት። ሂድል በደምብ ስሙ። ስለ ማየት ይናገራል።
የሰውነት መብራት ዓይን ናት።
በቃ ይኸውላችሁ የሰውነት መብራት አይን ነው። Revelation ማየት ነው። ማየት መቻል አለብን። ንጉሥ ዖዝያን ሲሞት ነው ንጉሱ በረጅምና ከፍ ባለ ዙፋን ላይ ተቀምጦ ምታየው። እሺ።
ዓይንህ እንግዲህ ጤናማ ብትሆን ሰውነትህ ሁሉ
እዚህ ጋር ዓይንህ ጤናማ የሚለውን ቃል በእንግሊዝኛው ስታነቡት ዓይንህ single ቢሆን ነው የሚለው። እግዚአብሔር single eye ይፈልጋል። አንዴ ስንገባ፣ ወደዚህ መንግስት ስንገባ ምን ብለን የገባን? ኢየሱስ ምኔ ነው? ጌታ። በቃ አንድ single eye ነው የሚያስፈልገን። ይኸውልህ ዓይን ታማሚ ከሆነ ይላል፣ ዓይን ጤነኛ ካልሆነ ማለት ወደዚህና ወደዚያ የሚያይ ማለት ነው። ሰውነት ሁሉ ታማሚ ይሆናል። Restless ትሆናለህ። Restless ታማሚ ነው የምትሆነው። ሰውነት ሁሉ፣ action ኑ ሁሉ፣ ኑሮ ሁሉ ምስቅልቅል ያለ ነው። Singleness of eye፣ የአይን singleness ይፈልጋል። ማለት ጌታዬ ነው ካልክ በቃ ጌታዬ። ለሁለት ጌቶች መገዛት አይቻልም። እሺ፣ ወደ ኢያሱ ልውሰድ። እቺ ልናገር፣ እቺ ልናገር። እሺ።
እግዚአብሔርን ማምለክ ክፉ መስሎ ቢታያችሁ አባቶቻችሁ በወንዝ ማዶ አሁንም እግዚአብሔርን ፍሩ፣ በፍጹምም በእውነተኛም ልብ አምልኩት።
ከፍ ብለህ ከፍ ብለህ አንብበው፣ ከፍ ብለህ። እስቲ አሜን በሉ። እየሰማችሁ በፍጹምም በእውነተኛ ልብ ምን በሉት?
አምልኩት።
ቀጥለው።
አባቶቻችሁ በወንዝ አባቶቻችሁ በወንዝ ማዶ በግብፅም ውስጥ ያመለኳቸውን አማልክት ከእናንተ አርቁ።
ቀጥለው። እስቲ አሜን በሉ። ምን በሉ? አርቁ ጣዖታት። እሺ።
እግዚአብሔርንም አምልኩ።
እግዚአብሔርን አምልኩ። እሺ።
እግዚአብሔርን ማምለክ ክፉ መስሎ ቢታያችሁ አባቶቻችሁ በወንዝ ማዶ በግብፅም ውስጥ ያመለኳቸውን አማልክት ከእናንተ አማልክት ታመልኩ እንደሆነ የምታመልኩትን ዛሬ ምረጡ።
መቼ ምረጡ?
ዛሬ።
መቼ ምረጡ?
ማንን ነው who do you serve? This is the question. Who do you serve? No, no, ለእኔ አትመልሱልኝ። Ask yourself, who do you serve? By default ሁላችንም እንመልሳለን። I know ነው ማለት ይኸውላችሁ እግዚአብሔር የሚፈልገው ምንድን ነው አለ? The king ንጉሱ የሚፈልገው ምንድን ነው? Total መገዛት ነው። ሌላ ነገር አይፈልግም ከአንተ፣ ከኔና ከእናንተ። ማለት አይናችን ከተከፈተ፣ እንደ ጳውሎስ አይኑ እኮ ተከፈተ። የዚህኛው አይን ተዘጋ፣ ይሄኛው ታወረ። የውስጡ አይን ተከፈተና ማነህ ሲለው የምታሳድደኝ ኢየሱስ ነኝ። እንዴ ጌታ ሆይ ምን አደርግ ዘንድ ትወዳለህ? አይን ተከፈተ። አይ በኢየሱስ ስም እግዚአብሔር አይኖቻችን ይክፈተው። ይክፈተው። እናንተ የገላትያ ሰዎች ለምንድን ነው ዞር ያላችሁት? ከፊታችሁ ተስሎ አልነበር እንዴ? ኢየሱስ ከፊታችሁ ተስሎ አልነበር እንዴ? ለእሱ ስትገዙ አልነበረም እንዴ? ማን ነው ገብቶ no, no, ለእሱም ደግሞም ለሕግም ተገዙ ብሎ ማን ነው ያስገባ? አይ ከዛ በኋላ ተደበላለቁ። አይ ለኢየሱስም ለሕግም አሉ። ለጸጋ ወንጌልም ለሕግም የሚል አስተማሪ ገባና ብጥብጥ ጳውሎስ አበደ። ው ማለት ነው ያማረው። እንደውም ተናዶ ምን አለ? እኔ ከሰበክኩላችሁ ወንጌል ሌላ ወንጌል የሚሰብክ የተረገመ ይሁን። ልንገራችሁ፣ መላእክት ቢሆናል፣ መላእክት ቢሆን የተረገመ ይሁን። እኔ የሰበኩላችሁ ወንጌል Christ ነው፣ not law፣ መገረዝ አይደለም። እንዴ እኔ በፊታችሁ ተስሎ አልነበረ እንዴ? ኢየሱስ single አልነበራችሁ እንዴ? መቼ ነው double የሆናችሁት? መቼ ነው double የሆናችሁት? የሚያባብላችሁ ከኔ ዘንድ አይደለም አለ። Singleness። ስለዚህ ዛሬ ምረጡ አለ። የምታመልኩትን ዛሬ ምረጡ። እኔና ቤቴ ግን Me and my household, we will serve the Lord። እኔና ቤቴ ግን እግዚአብሔርን serve እናደርጋለን፣ እናገለግላለን። አንድ ቃል ልጨምርላችሁ። ዘዳግም ምዕራፍ 8 ጋር ሂድ። ዘዳግም ምዕራፍ 8 ጋር ሂድ። ዘዳግም ምዕራፍ 8 ላይ የሚገርም ቃል አለ። ከቁጥር 11 ጀምረህ አንብብልን። በደንብ ስሙ ስሙ። እሺ።
ዛሬ እኔ አንተን የማዘውን ትእዛዙንና ፍርዱን ስርዓቱንም ባለመጠበቅ አምላክህን እግዚአብሔርን እንዳትረሳ ተጠንቀቅ።
አሁን point ኡ ምንድን ነው? አምላክ እግዚአብሔር ምን እንዳትል?
እንዳትረሳ።
አንተን የምረሳው በአንተ ቦታ የአንተን ቦታ የሚተካ ሰው ሲኖር ነው። አይደለም እንዴ? አንተን የምረሳው ሌላ ሰው ሲኖር የሚያስረሳ አለ። ምን ይላል የእግዚአብሔር ቃል? የኋላዬን እየረሳው ከፊቴ ያለው ለመያዝ ምን አደርጋለሁ? የኋላን የሚያስረሳ ምንድን ነው? ከፊቴ ያለው ነው። እዚህ ጋር ምን እያላቸው ነው? ዘዳግም ላይ እንዳትረሳ ተጠንቀቅ እግዚአብሔርን። ምን እያላቸው ነው? ሌላ የሚያስረሳ ነገር እንዳይገባ እያለ። ቀጥለው።
ከበላህና ከጠገብክ በኋላ፣ መልካምን ቤት ሰርተህ ከተቀመጥክ በኋላ፣ የላምና የበግ መንጋ ከበዛልህ በኋላ፣ ብርህና ወርቅህም ያለህም ሁሉ ከበዛልህ በኋላ ልብህ እንዳይጓደድ ከግብፅ ምድር ከባርነት ቤት ያወጣህን፣ እባብና ጊንጥን ጥማትም ባለበት ውሃም በሌለበት በታላቂቱና በምታስፈራው ምድረ በዳ የመራህን፣ ከጭንጫ ድንጋይም ውሃ ያጠጣህን፣ በመጨረሻም ዘመን መልካም ያደርግልህ ዘንድ ሊፈትንህ ሊያዋርድህም አባቶቻችን ያላወቁትን መና በምድረ በዳ ያበላህን አምላክህን እግዚአብሔርን እንዳትረሳ። በልብህም ጉልበቴ የእጄም ብርታት ይህንን ሀብት አመጣልኝ እንዳትል። ነገር ግን ዛሬ እንደሆነ ለአባቶቻችን የማለውን ቃል ኪዳን ያጸና ዘንድ ሀብት ለማከማቸት እርሱ ጉልበት ሰጥቶሃልና አምላክህን እግዚአብሔርን አስብ።
በቃ አይገርምም? Powerful። እኔ ይህንን ቃል እዚህ ጋር አንድ በአንድ በተነትነው አይጠቅምም።
እናንተ ግን የምታስተውሉ ከሆነ ያዙትና እቤታቸው አንብቡት። ይገርማል። ምን ይላቸዋል? እግዚአብሔርን አትርሳው። ስለበላ፣ ስለጠጣ፣ ቤት ስለሰራ፣ ምን ስላደረገ፣ ይህ ስለሞላልህ፣ ስለተደረገልህ በቃ እግዚአብሔርን አይተካውም። እሱ አይተካውም። ስለሆነልህም ብቻ አይደለም። ሰዎች አንዳንድ ጊዜ ኑሮ ማለት ቤት ነው፣ ኑሮ ማለት የሚበላ ነው፣ ኑሮ ማለት ይሄ ነው፣ ኑሮ ማለት ገንዘብ ነው፣ ኑሮ ማለት ስራ ነው ብለው ካሉ በኋላ ካሉ እግዚአብሔርን እንደ መርሳት ማለት ነው። ስላለ ብቻ አይደለም። If you go after it፣ ለዛ ከሆነ አያስፈልግም እያልኩ አይደለም፣ እያልኩ አይደለም። እግዚአብሔር እንደውም ከዛ በላይ ባያስፈልግ ይህን ሁሉ ሰጥቷቸዋል እኮ። ለእስራኤል እኮ ይህን ሁሉ ያደረገላቸው እሱ ነው። ምክንያቱም ምን አላቸው? ሀብትን ለማከማቸት ጉልበት የሰጠህ እግዚአብሔር ነው። እስቲ እግዚአብሔር ጉልበቴ በሉ አንድ ጊዜ። Anything without God is rubbish. Anything. But God without anything is something. ምንም ሳይኖር እግዚአብሔር ካለ፣ ለእግዚአብሔር የምትገዛ ከሆነ you have everything. ይመጣበታል። ሰው ዓለምን ሁሉ ቢያተርፍ አይደለም የሚለው ኢየሱስ ያስተማረው ትምህርት፣ ነፍሱን ግን ቢያጎድል ምን ይጠቅመዋል? Listen፣ እዛ ጋር ምን ይላል? ጉልበቴ፣ ጉልበትህ፣ እውቀትህ፣ ጥበብህ፣ ችሎታህ፣ ዘመድህ ጣዖት አይሁን፣ አይሁን ነው እያለ። ጉልበቴ፣ የእጄ ብርታት፣ የእጅ ብርታት፣ ጉልበትህ፣ ጥበብህ፣ ስራ፣ እውቀትህ፣ ያገኘኸው favor ምናምን አምላክ አይሁን፣ አይሁን። እኔ ነኝ የሰጠሁህ አለ እግዚአብሔር። I have given you። እሱን የምሰጥህ ምን ነው? ዞረ ወደ እሱ እንዳትረሳ፣ አንተ የት እንደነበርክ እንዳትረሳ፣ ከየት እንዳወጣሁ እንዳትረሳ። ግብፅ ነበር። ሁላችንም ባለ ታሪክ ነን። ዞር በሉ አጠገባ፣ እኔ ባለ ታሪክ ነኝ በሉት አንድ ጊዜ። ሁላችንም ባለ ታሪክ ነን። You have የተበላሸ ታሪክ የነበረን ሰዎች ነን። ከዚህ በፊት እንዳል አንዳንዶቻችን ከመሬት ላይ ተፈቅፍቀን የተነሳ ነው። የትኛውም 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 benefit ታሪካችን አያስረሳን። እጃችሁን ከፍ አድርጉ። የትኛውም ጥቅም በሉት፣ የትኛውም ጥቅማ ጥቅም በሉት፣ ከየት እንደተነሳ እንድረሳ አያደርገኝም። አሁን ችግሩ ምንድነው? ጣዖት ነው አለ። በቃ ይኸውልህ ደባል ነው አለ። ለሁለት ጌቶች ሰው መገዛት አይቻልም።